የ5 ሚሊዮኑ አልበም ተቃውሞ እያስተናገደ ይገኛል። አቤል ሙሉጌታ ትልቅ ስህተት ሰርቷል። የህዝብ ማዕበል ተነስቶበታል። የህዝቡ ቁስል ላይ እንጨት የሰደደው አቤል ሙሉጌታ የስህተቱ መጨረሻ እዚህ ላይ አድርሶታል። ይህ የ5 ሚሊዮኑ አልበም መጨረሻ ምን ይሁን? አቤልስ ከመክሰሩ በፊት ህዝቡን ይቅርታ ይጠይቅ ይሁን? ህዝቡስ ይቅርታ ያደርግለት ይሁን የሚለው የአብዛኛው ሰው ጥያቄ ነው። ያዘነበትን ህዝብ ከመካስ ይልቅ ለመንግስት ባለው ስስ ልብ የቀጠለው አቤል የተማመነበት የጊዜው ስርዓት እስኬት ያደርሰው ይሆን? አርቲስት የህዝብ ሆኖ ሳለ በተቃራኒ ሊቆም የፈለገበት ዋነኛ ምክንያት ምን ይሆን? ለዚህም ከመንግስት ረብጣ ብሮች እንደተከፈሉት የሚናፈሰውን መረጃ አጣርተን የምናስደምጣችሁ ይሆናል። አቤል ሙሉጌታ ከህዝብ ቁስል ይልቅ ለተከፈሉት በርካታ ረብጣ ብሮች መወገኑ ከማሽቃበጥ ባለፈ ጥቅመኝነቱን የሚያሳይ ነው ብሎ የሚተቹ በርካታ ናቸው። በተቃራኒው ደግሞ የፈለገውን መደገፍ መብቱ ነው የሚሉ ጥቂቶች አይደሉም። ውድ ቤተሰቦቻችን እናንተስ በዚህ ጉዳይ ላይ ያላችሁ ሀሳብ ምንድን ነው? Comment መስጫ ላይ አስቀምጡልን። እስከ መጨረሻው በመቆየት በርካታ መረጃዎችን ያድምጡ። ለቻናሉ እንግዳ ከሆናችሁ subscribe በማድረግ ቤተሰብ ሁኑን። ቪዲዮን like እና share ም አድርጉ እያልን በቀጥታ ወደ ቪዲዮ እናልፋለን። አቤል ሙሉጌታ ተቃውሞ ገጠመው። ለ5 ዓመታት የለፋበትና 5 ሚሊዮን ብር ያወጣበት አልበሙ አድማጭ ጋር ከመድረሱ መንገድ ላይ የህዝብ ተቃውሞ ማስተናገዱ አልቀረም። ምክንያቱ ደግሞ አቤል ሙሉጌታ የማይነካውን ነክቷል። ያውም ለህዝብ ድምጽ የሆነውን ህዝብ የሚወደውን ድምፃዊ ቴዲ አፍሮን ነክቷል። ከምንም ከምንም በላይ ህዝብ እየሞተ በሞቱ ላይ ስላቅ በሚመስል መልኩ ለጊዜው ስርዓት መወገኑ አሁን የህዝብ የተቃውሞ ማዕበል እንዲነሳበት አድርጓል። ነገሩ እንዲህ ነው። ድምፃዊ አቤል ሙሉጌታ ከ3 ዓመት በፊት በመላው አገሪቱ የሰው ደም እንደ ጎርፍ በሚፈስበት፣ ሰው ወጥቶ መግባት ስጋት በሆነበት በዛን ጊዜ፣ አብዛኛው ሰው የሞት ዜና ቁጥር ብቻ በሆነበት በዛ ጊዜ የሙዚቃው ንጉስ ቴዲ አፍሮ እያመመው መጣ ሲል ናእት በሚል የሰራውን መንግስትን የሚቃወም ለህዝብ ድምጽ የሚሆን ሙዚቃን ዛሬ ተቃውሞ የገጠመው ድምፃዊ አቤል ሙሉጌታ 24 ሰዓት ባልሞላ ሰዓት ውስጥ መተቸትማ ቀላል ነው፣ ከዳር ቆሞ ለትውልድ መኖር ነው የሚያልፍ አድክሞ የሚል ለቴዲ አፍሮ ምላሽ የሚመስልና ለጊዜው መንግስት ድጋፍ የሚመስል ሙዚቃ መልቀቁ ነው እንግዲህ ጊዜውን ጠብቆ ህዝቡ በተራው ለአቤል ሙሉጌታ ጀርባውን የሰጠው። የዛሬ 3 ዓመት በሀገራችን የስርዓት ለውጥ ከሆነ በኋላ በየክልሉ የነበረው ሞት፣ በተለይም በአንድ ማንነት ላይ ያተኮረ ግድያ ሁላችንም የምናስታውሰው የቅርብ ጊዜ ትውስታችን ነው። ከዚህ ባሻገር ግጭቱ እያየለ ሄዶ ወደ እርስ በርስ ጦርነት ሊያመራም ችሏል። ታዲያ የዚህን ጊዜ የትኛው አርቲስት ከህዝብ ጎን እንደነበረና እንዳልነበረ ያየነው የምናስታውሰው የቅርብ ጊዜ ትውስታችን ነው። ታዲያ አቤል ሙሉጌታም ለመንግስት ቅርበት እንዳለውና ደጋፊም ጭምር እንደሆነ ግልጽ የሆነ ጉዳይ ነው። የሰው ልጅ የፈለገውን መደገፍ መብቱ ቢሆንም አርቲስት የህዝብ ልጅ በመሆኑ ለህዝብ መወገን አማራጭ የሌለው ጉዳይ ነው። ምክንያቱም አርቲስቶች ሲታመሙና ሲቸገሩ ብቻ እኔ የህዝብ ልጅ ነኝ ማለት ሳይሆን ህዝብ በተቸገረ ጊዜም የህዝብ ልጅነታቸውን የማሳየት ግዴታ ብቻ ሳይሆን ኃላፊነትም አለባቸው። ለዚህ ነው እንግዲህ ከሰሞኑ ድምፃዊ አቤል ሙሉጌታ ተቃውሞ የገጠመው። አቤል ሙሉጌታ ቴዲ አፍሮን በነገር ከመንካቱ በላይ ህዝብ ላይ ነው የተሳለቀው የሚሉ በርካቶች ናቸው። ተቃውሞ የበረታበት አዲሱ 5 ሚሊዮን ያወጣበት የአቤል አልበምም ድምፃዊ ባሰበው ልክ ሊደመጥለት አልቻለም። የህዝብ የተቃውሞ ማዕበል እንደበዛበት ማሳያ አዲሱን አራተኛውን አልበም ለማስተዋወቅ በሚል የሙያ አጋሮቹ ዳዊት ጽጌና ቬሮኒካ አዳነ በግል ፌስቡክ ገጻቸው ቢለጥፉም ልክ አቤል ሙሉጌታ ላይ የነበረው ተቃውሞ ወደ ራሳቸው በመዞሩ የለጠፉትን ልጥፍ ከማጥፋት በዘለለ ሌላ አማራጭ አልነበራቸውም። በአሁን ጊዜ ሁለቱም ድምፃውያን ገጽ ላይ የማይገኝ ቢሆንም ቬሮኒካ አዳነ ከፌስቡኳ ብታጠፋም እስካሁኗ ደቂቃ ድረስ ከኢንስታግራም ገጿ ላይ አላጠፋችም። ይህም ደግሞ በየ comment ኡ ከተቃውሞ ባሻገር ስድቦችን እንድታስተናግድ ሆኗል። ከዚህ በተጨማሪ ከላይ እንደገለጽንላችሁ ልክ አዲሱ የድምፃዊ አቤል ሙሉጌታ አልበም ተቃውሞ ቢኖርበትም ከጎኑ ሆነው የደገፉትና አለውልህ ይዘት ያለው መልእክት ያስተላለፉ የሙያ አጋሮችም ነበሩት። ለአብነትም የሙዚቃ አቀናባሪው ካሙዙ ካሳ እንዲህ በማለት ሀሳቡን አስተላልፈዋል። ያመንኩትን እኖራለሁ፣ የገባኝን እውነት አጋራለሁ። መቼም ቢሆን በሰው ተጽዕኖ ሳይሆን በራሴ መንገድ እጓዛለሁ። እንደኔ አስቡ አለም የሌላውንም ሀሳብ ደግሞ አከብራለሁ። እንደገባችሁ ኑሩ፣ ሰውን አትንኩ። የሰው ልጅ በእግዚአብሔር አምሳል የተሰራ ክቡር ነውና መከባበር ያስፈልጋል። ፍቅር ያሸንፋል፣ ከወሬ ይዝለል ሲል ከህዝቡ በተቃራኒ ለአቤል ያለውን አጋርነት አሳይቷል። ይሁን እንጂ የሙዚቃ አቀናባሪው ካሙዙም ቢሆን ልክ እንደ አቤል ሁሉ ከትችት አላመለጠም። በቅርቡ በብሔራዊ ቤተ መንግስት ከጠቅላዩ ጋር በነበረው ስብሰባ ላይ በነበረው ተጽፎ ይሰጠው ራሱ ያዘጋጀው የማይታወቀውን ንግግር ካደረገ ማግስት የነበረውን ተቃውሞ የምናስታውሰው ነው። ታዲያ ድምፃዊ አቤል ሙሉጌታም ይሁን አቀናባሪው ካሙዙ ለመንግስት ባላቸው ስስ ልብ ምክንያት የሰላ ተቃውሞ ከህዝብ ዘንድ በማስተናገድ ላይ ይገኛሉ። በሌላ በኩል ደግሞ ሌላኛው ታዋቂ የሙዚቃ አቀናባሪ አቤል ጳውሎስ እንዲህ ሲል መልእክቱን አስፍሯል። እውነት ስትናገር ሁሉም ይነሱብሃል። ፍቅርን ስትሰብክ ፍቅርን ሳይኖሩት ግን screen saver ላይ አድርገው የሚታለሉበት ሰዎች ደግሞ በሙሉ ኃይላቸው ይዘምቱብሃል። ስለ ይቅር መባባል ካነሳ በደለኛና ጥፋተኛ ስለሆነ ነው ብለው ይከሱሃል። አቤል ሙሉጌታ ከአንተ ጋር አብሬ በመስራቴ ሁሌም እኮራለሁ። የእውነት ትችላለህ። እግዚአብሔር ዘመንህን ሁሉ ይባርክ ሲል ዝነኛው የሙዚቃ አቀናባሪ አቤል ጳውሎስ ለድምፃዊ አቤል ሙሉጌታ ያለውን አጋርነት አሳይቷል። ከዚህ በተጨማሪ ሌላኛዋ ድምፃዊት ዳግማዊ ፀሐዬ ጥንቃቄ የታከለበት መልእክቷን እንዲህ ብላለች። ስለምን አቤሎችን ተቀየማችሁ? የቃየል ግፍ አይበቃችሁምን? በሉ ይቅር እንባባል። ስለ ፍቅር ኪነ ጥበብ ትለምልም፣ ኢትዮጵያ ለዘላለም ትኑር ስትል አርቲስት ዳግማዊ ፀሐዬ ሀሳቧን ቋጭታለች። በርካታ የሀገራችን የሙዚቃ ባለሙያዎችን ያሳተፈው የአቤል ሙሉጌታ ቅን የተሰኘ አልበም ሐምሌ 11 ቀን 2017 ዓ.ም በራሱ የአቤል ሙሉጌታ ዩቲዩብ ቻናል ተለቋል። ድምፃዊ አቤል ሙሉጌታ ቅን ሰርቶ ለአድማጭ ለማቅረብ 5 ዓመት እንደፈጀበት ተናግሯል። በወጪ በኩል አልበሙን ሰርቶ ለማጠናቀቅ 5 ሚሊዮን ብር ወጪ እንደተደረገበትም ተናግሯል። በቅንብሩ በኩል ካሙዙ ካሳ፣ አቤል ጳውሎስ፣ ታምሩ አማረ፣ አዲስ ፍቃዱ፣ ሮቤል እንዳለህ፣ አብርሃም ኪዳኔ እና ሙሳ ማቲ ተሳትፈዋል። በ mixing ኡ ደግሞ ሰለሞን አማረ፣ አቤል ጳውሎስ፣ አብርሃም ኪዳኔ፣ በ mastering ኡ ደግሞ ኪሩቤል ተስፋዬ ተሳትፈውበታል ነው የተባለው። ይሁንና ማህበራዊ ሚዲያ ላይ ሰፋ ያለ ትችት እያስተናገደ ያለው 5 ሚሊዮን ያወጣው የአቤል ሙሉጌታ አልበም ሊያከስረው እንደሚችል በሙያ ያሉ ሰዎች እየተናገሩ ይገኛሉ። ከዚህ በተጨማሪ መሰል አስተያየቶችም እየተደመጡ ይገኛሉ። ከኛ መሃል ለዚህ ስርዓት ያላሽቃበጠ ማን አለ? ከቲሸርት እስከ ባነር ማን ያላሽቃበጠው? ከእናንተ መካከል ኃጢአት የሌለበት ድንጋይ አንስቶ ይውገራት ነው ነገሩ። አንድ አልበም መስራት እንቅልፍ ነስቶ ብዙ ድካም የሚጠይቅ ነገር ነው። ስለዚህ የዚህ ልጅ ድካም ውሃ ባይበላበት ጥሩ ነበር። ለማንኛውም እንዲህ አይነት ዘመቻ ብዙዎችን ያጠፋል። ይህ ሰው የሙዚቃ አልበም ነው የሰራው፣ በሙዚቃ መዳኘት አግባብነት ይኖረዋል የሚሉም አልጠፉም። ህዝብ አይጥላህ፣ ህዝብ ከጠላህ ህይወት ይበላሻል። ህዝብ ማለት ትክክለኛ ቀጪ፣ ፍርድ ሰጪ፣ አዋቂ ንጉስ ነው። አቤል ሙሉጌታ በገጹ ተለቀቀ ብሎ ዘፈኑን መለቀቁን ለህዝብ አሳውቋል። በዩቲዩብም ሙሉ አልበሙን ለቋል። የሚያይለት ሰው እስከዚህም ነው። በፌስቡክ ልጥፉ ስርም ከታች እንደምታዩት የስድብ መዓት ወርዶበታል። ምክንያቱም ደግሞ ህዝብን ንቆ መንግስት ስር ሄዶ ነው። ቴዲ አፍሮ በህዝብ ላይ የሚደርሰውን ሰቆቃ አስመልክቶ ሲዘፍንም አቤል ለቴዲ የመልስ ምት ሰጥቶ ለአገዛዙ አሽቃብጧል። እኛም ባደረግነው ዳሰሳ አቤል ሙሉጌታ ተለቀቀ ሲል ከለጠፈው ከራሱ ፌስቡክ ገጽ ላይ ከተሰጡት comment ኦች መካከል ወንዝ ላይ ልቀቀው፣ በሸማቾች በኩል ይሰማልህ፣ የፓርላማ አባላት ያድምጡልህ፣ አሪፍ ነው፣ በተለይ ባትለቀው፣ ራስህ ስማው እና መሰል በርካታ ተቃራኒ comment ኦችን ለመመልከት ችለናል። ውድ ቤተሰቦቻችን የዛሬውን ቪዲዮ እዚህ ጋር እናበቃለን። ቻናሉን subscribe፣ ቪዲዮን like እና share ም አድርጉ። በቀጣይ እስክንገናኝ በሰላም ቆዩ።